ተወከል በእግዚአብሔር ወግበር ሰናየ። በክፉ ሰዎች ላይ አትቅና፣ ዓመፃንም በሚያደርጉ ላይ አትቅና፣ እንደ ሳር ፈጥነው ይደርቃሉና ይላል። እንግዲህ ይህንን ቃል ቅዱስ ዳዊት የተናገረው ከራሱ ከልቡ አንቅቶ አይደለም፣ መንፈስ ቅዱስ ገልጦለት በመንፈስ ቅዱስ ተቃኝቶ ነው የተናገረው። በክፉ ሰዎች ላይ አትቅና ማለት ምን ማለት ነው? አመፃንም በሚያደርጉ ላይ አትቅና። እነሆ ይህንን ቃል ቅዱስ ዮሐንስ አፈወርቅ በተግሳጹ ላይ በደንብ አድርጎ ተርጉሞታል። ዛሬ ከፍ ከፍ በሚሉ ሰዎች ላይ ክፋት ኃጢአተኛ ሆነው እግዚአብሔርን በድለው ከእግዚአብሔር ጋር የሌሉ ግን ደግሞ ገንዘብ ያላቸው ዓለም የተመቻቸው የሚገዙ የሚነዱ የሚሾሙ የሚሸሩ ስልጣን ያላቸው ሰውን የሚበድሉ ሰውን የሚያሰቃዩ የፈለጉትን የሚያስሩ የፈለጉትን የሚፈቱ ሰዎች ዓለም ለነሱ የሆነች የተመቻቸው ነገር ግን ደግሞ ጽድቅ የማይሰሩ ሰዎች እነዚህ ሰዎች እንደነሱ በሆንኩ ብለህ አትቅና። ታድለዋል፣ እድለኞች ናቸው አትበል። እነዚህ ሰዎች አያስቀኑ። ልትቀና የሚገባው መልካም ነገር በሚሰሩ ሰዎች ላይ ነው፣ በጎ በሚያደርጉ ሰዎች ላይ ነው እንጂ የክፉ ሰዎች የኃጢአተኞች ብልጽግና፣ የኃጢአተኞች ስልጣን፣ የኃጢአተኞች ምቾት አያስቀና። ልትቀናስ የምትገባው እነሆ ጽድቅ በሚያደርጉ ከእግዚአብሔር ጋር በሚገናኙ ምድራውያን ሆነው እንደ ሰማያዊ መልአክ የሚኖሩ በእንዲህ አይነት ሰው ቅና፣ ቀንተህም አንተም እንደሱ ለመሆን ሞክር ነው። ለምን ካልከኝ እነዚህ ሰዎች ጊዜያዊ ናቸው። ከፍ ቢሉ መድረቃቸው አይቀርም። አለት ላይ የበቀሉ ዘሮች ናቸው። ለጊዜው ቶሎ ብለው ይበቅላሉ፣ ያድጋሉ፣ ከፍ ከፍ ይላሉ። ለጊዜው የተመቻቸው ይመስላል። ያማረ ልብስ ይበላሉ፣ ያማረ ምግብ ያማረ ልብስ ይለብሳሉ፣ ያማረ ምግብ ይበላሉ፣ ጥሩ መጠጥ ይጠጣሉ፣ ጥሩ መዝናኛ ቦታዎች ሄደው ይዝናናሉ። እንዳልኳችሁ ሁሉ ነገር አላቸው። ነገር ግን ይላል እንደ ሳር ፈጥነው ይደርቃሉ፣ እንደ ለመለመ ቅጠል ፈጥነው ይረግፋሉ። አንተ ግን በእግዚአብሔር ታመን፣ መልካምንም አድርግ፣ በምድር ያሳድርሃል፣ በሀብትም ያሰማርሃል። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። መንገድህን ለእግዚአብሔር ግለጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅን እንደ ብርሃን ፍርድንም እንደ ቀትር ያመጣታል። ለእግዚአብሔር ተገዛ አገልግለው። በሕይወቱ ደስ ባለውና ዓመፃን በሚያደርግ ሰው ግን አትቅና። አሁን የነገርኳችሁ በሕይወቱ ደስ ባለው በምን በምድራዊ ሕይወቱ ደስ ባለው አመፃን በሚያደርግ ሰው አትቅና። መዓትን ተዋት፣ ቁጣንም ጣላት፣ እንዳትበድል አትቅና። ክፉ አድራጊዎች ይጠፋሉ፣ እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ኃጢአተኛም ገና ጥቂት አይኖርም፣ ትፈልገዋለህ፣ ቦታውን አታገኘውም። የዋሆች ግን ምድርን ይወርሳሉ፣ በብዙ ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለከተዋል፣ ጥርሱንም በእርሱ ላይ ያፋጫል። እግዚአብሔር ግን ይስቅበታል ማለት ነገሩን እንደዋዛ ያይበታል። ቀኑ እንደሚደርስ አስቀድሞ አውቋልና ኃጥአን ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ። ድኸውንና ችግረኛውን ይገድሉ ዘንድ ልበቅኖችንም ይወጉ ዘንድ ሰይፋቸውን ወደ ልባቸው ይግባ፣ ቀስታቸውም ይሰበር። በእውነት ያለ ጥቂት ከብዙ የኃጥአን ሀብት በእውነት ያለ ጥቂት ከብዙ የኃጥአን ሀብት ይበልጣል። በእውነት ያለ ጥቂት ገንዘብ ከብዙ ከኃጥአን ሀብት ይበልጣል። የኃጥአን ኃይላቸው ይሰበራል፣ እግዚአብሔር ግን ጻድቃንን ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። በክፉ ዘመን አያፍሩ፣ በረሃብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉ፣ የሚረግሙት ግን ይጠፋሉ። የሰው አካሄዱ ከእግዚአብሔር ዘንድ ይጸናል፣ መንገዱም እጅግ ይወድለታል። ቢወድቅ አይደነግጥም፣ እግዚአብሔር እጁን ይዞ ይደግፈዋል። ጎለመስኩ አረጀሁም፣ ጻድቅ ግን ሲጠፋ አላየሁም ይላል። በጣም ረጅም ነው። እንግዲህ ቅዱስ ዳዊት የአንድ መዝሙር ረዘም ያለ ነው። ምናልባት በድጋሜ ልንማረው እንችላለን፣ ወይም ቤታችሁ ሄዳችሁ አንብቡት። እንግዲህ ስለ ኃጥአንና ስለ ጻድቃን እያነጻጸረ ነው እየተናገረ ያለው። ኃጥአን የምንላቸው እኛ ወይም ደግሞ ኃጢአተኛ ሰዎች በዓለም ላይ ደስ ብሏቸው ምቾት ኖሯቸው ግን ደግሞ ጻድቁን ንጹሑን ለመግደል ሁልጊዜ ጊዜ ቦታ የሚጠብቁ፣ ሰዓት ምክንያት የሚፈልጉ፣ ምክንያት ፈልገው ለማሰር፣ ምክንያት ፈልገው ለመግደል፣ ምክንያት ፈልገው ለማሰቃየት የሚፈልጉ ሰዎች፣ እነዚህን ሰዎች እግዚአብሔር ይመለከታቸዋል። ነገር ግን እንደዚህ በሚያደርጉ ሰዎች ጊዜው የነሱ ነው ብለህ አትቅና፣ ይህ ጊዜ ይቀየራልና ነው። በእነሱ ላይ ምን አለ እንደነሱ ባደረጉና የእነሱን ጊዜ በሰጠኝ፣ እኔም ባለስልጣን ዘመድ ኖሮኝ፣ እኔም ስልጣን ላይ ተቀምጬ፣ እኔም ገንዘብ ኖሮኝ እንደነሱ ክፉ ባደረግኩ ብለህ አትቅና፣ አትመኝ። ክፉ የሚመኝ የክፋቱን ያገኛል። መልካምን ግን ተመኛት፣ እሷንም ፈልጋት። መልካምን ብትፈልግ እግዚአብሔርን መልካም ያደርግልሃል። መልካሙን ተመኝ፣ የቃልን ወተት ተመኙ ተብሏልና። እናም እንደዚህ ባሉ ሰዎች ላይ አትቅና። እንደዚህ አይነት ሰዎች ይበደራሉ፣ አይከፍሉም። ጻድቅ ግን ቢበደርም ይከፍላል። መበደር ገንዘብ ብቻ አይደለም። እግዚአብሔር አበድሮናል፣ እግር ሰጥቶናል። በእግራቸው ሄደው ቤተ ክርስቲያን አይሳለሙ። በእግራቸው ሄደው ገዳማትን አይጎበኙ። በእግራቸው ሄደው ድሃዎችን አይረዱ። ከእግዚአብሔር ምን ተሰጥቷቸዋል? እግር ተሰጥቷቸዋል። ዓይን ተሰጥቷቸዋል። በዓይናቸው ቅዱሳት መጻሕፍትን አይመለከቱም። ለዝሙት ይጠቀሙበታል፣ ለክፉ ነገር ይጠቀሙበታል። ጆሮ ተበድረዋል። ጆሮአቸውን መልካም ነገር ለመስማት አይጠቀሙበትም። ይልቁን ክፉ ነገር ይሰሙበታል። እግዚአብሔር ሕዋሳታችንን የሰጠን መልካም ነገር እንድናደርግበት ነው፣ ክፉ እንድንሰራበት አይደለም። እግዚአብሔር ሁሉን ነገር ፈጠረ መልካምም እንደሆነ አየ ይላል። የፈጠረው ፍጥረት ሁሉ ለመልካም እንጂ ለክፉ አይደለም። እግዚአብሔር ለክፉ የፈጠረው ፍጡር የለም። ሰይጣንንም ለክፉ አልፈጠረው፣ እሱ በራሱ ጊዜ ክፉ ሆነ እንጂ። ስለዚህ ሰውንም እያንዳንድ ሕዋሳታችንን የሰጠን መልካም ነገር እንድንሰራበት እንጂ ክፋት እንድናደርግበት አይደለም። ስልጣን ለሰው ቢሰጥ፣ ንጉስን በዙፋን ላይ ቢያስቀምጥ በስልጣኑ ድሃ ተበደለ፣ ፍርድ ተጓደለ እንዲል እንጂ እንዲበድልበት አይደለም። ሰው እንዲያስርና እንዲያሰቃይ አይደለም። ጳጳስ አድርጎ ቢሾም ሃይማኖት እንዲያጸና፣ ሰውን ከጣዖት ወደ እግዚአብሔር ከኃጢአት ወደ ጽድቅ እንዲመልስ እንጂ ሃይማኖት እንዲያፈርስ ሰውን ከሰው እንዲያጣላ አይደለም። ስለዚህ እንደዚህ አይነት ሰዎች የተመቻቸው ሁሉ ሰዎች ግን በሚከተላቸው ግን ደግሞ ኃጢአተኞች በሆኑ ሰዎች ላይ አትቅና፣ አያስቀና፣ ፈጥነው ይጠፋሉና ይላል። አንድ ተንባላዊ ነበረ ይላል። አንድ ክርስቲያን ነበረ። ሁለት ክርስቲያን ወንድማማቾች ነበሩ። አንዱ ደግሞ አይሁዳዊ ነበረ ይላል። እና ይህ አይሁዳዊ በጣም የተመቸው ነው፣ ማለት በጣም ባለሀብት የሆነ፣ ከበታቹ ብዙ ሰራተኞች ያሉት፣ የሚገዛ የሚነዳ፣ ዓለም የተመቸው ነው። በዓለም ላይ ደስ ብሎት የሚኖር ማለት ነው። እና ግን ምን የለው? ሃይማኖት የለውም፣ እግዚአብሔር የለውም። ይገርማቸዋል። ክርስቶስ የማርያም ልጅ የእግዚአብሔር ልጅ ብሎ ወይም ደግሞ በስጋ እንደመጣ እንደተወለደ በመስቀል ተሰቅሎ እንዳዳነን አያምንም። ለስም አጠራሩ ክብር ምስጋና ይግባውና ክርስቶስ ወንጀለኛ ሆኖ እንደተሰቀለ ነው የሚያምነው። ግን ደግሞ ምንድን ነው? በዓለም ላይ የተመቸው ሰው ነው። እነዚህ ሁለት ክርስቲያን ወንድማማቾች ደግሞ ድሃዎች ናቸው። ግን ምንድን ናቸው? ክርስቲያኖች ናቸው። ሃይማኖት አላቸው። ሃይማኖት ትልቅ ገንዘብ ነው በእውነት። ምክንያቱም ለምን ካላችሁ መንግስተ ሰማያትን ይሰጣልና። በሃይማኖት ነው መንግስተ ሰማያትን ገንዘብ ማድረግ የሚቻለው። ያመነ ይድናል የተባለው ድነትን ማግኘት፣ ከእግዚአብሔር የሚገኘውን ድነት ማግኘት ቀላል አይደለም። በምንም ከእግዚአብሔር የሚሰጥ እና ሃይማኖት አላቸው፣ ክርስቲያኖች ናቸው። መድኃኒታችን ኢየሱስ ክርስቶስ መከራ እንደተቀበለ፣ እንደሞተ፣ እንደተነሳ፣ እንዳረገ፣ ዳግመኛም ለፍርድ እንደሚመጣ ያምናሉ።
እና አንዱ ጓደኛው ለዛ ለክርስቲያን ወንድሙ እንደዚህ አለ። እኔ ግን አለ እኛ ክርስቲያኖች ነን፣ በክርስቶስ እናምናለን፣ ግን ደግሞ ድሃዎች ነን፣ ገንዘብ የለንም። ይሄ አይሁዳዊ በክርስቶስ አያምንም፣ ክርስቶስ ለእርሱ እንደሞተለትም አይቀበልም። ግን ደግሞ ባለሀብት ነው፣ ገንዘብ አለው፣ ከበታቹ ብዙ ሰራተኞች አሉት፣ ይገዛል፣ ይነዳል። ታዲያ እኛ ለምንድን ነው ክርስቶስን የምንቀበል የምናምነው ለምንድን ነው? ስለዚህ እኛም እንደሱ ባለሀብቶች እንድንሆን፣ እኛም ለዓለም ለእኛ እንድትሆን መመቸት እንድትመቸን እንደሱ የእሱን እምነት መቀበል አለብን፣ አይሁዳዊ መሆን አለብን። አይ ልጄ ሆይ የእግዚአብሔር ክብር የሚገለጠው በምድር ላይ አይደለም፣ ገንዘብ በመስጠትና በመንሳት አይደለም። ወንድሜ እንደዛ አትበል። እንደዛ ቢሆን ኖሮ ለእናቱ በጣም ብዙ ገንዘብ ያወርሳት ነበረ። እንደዛ ቢሆን ኖሮ ለደቀ መዛሙርቱ በጣም ብዙ ቤት ይሰራላቸው ነበረ በምድር ላይ። እንደዛ ቢሆን ኖሮ አንድ ከተማ ይሰጣቸው ነበረ። ግን እንደዛ አላደረገም። የሚወዳቸው ደቀ መዛሙርቱን በመንግስተ ሰማያት ትፈርዳላችሁ፣ ክብር እሰጣችኋለሁ፣ ወይም ደግሞ መንግስተ ሰማያት መክፈት መዝጋት ትችላላችሁ አላቸው እንጂ ምድራዊ ስልጣን አልሰጣቸውም። ስለዚህ በዚህ የእግዚአብሔር ክብር ወይም ደግሞ የጽድቅ ምልክት አይደለም። ለእኛ የሚጠቅምንና ዘላለማዊ ቢሆን ኖሮ ይሰጠን ነበረ። ስለዚህ ተስፋ አትቁረጥ አለው። አልሰማም አለው። እኔ ሄጄ ራሱ የእሱ ሰራተኛ ሆናለሁ እንጂ እኔ አንተ ያልሰጠኝን ክርስቶስን አልከተልም አለው። ሄደ። ወደ የት? ወደዛ ወደ አይሁዳዊ ማለት ነው። ስለዚህ ሄደና እባክህ ለአንተ ላገልግል ደሞዝ ክፈለኝ አለው። ችግር የለው፣ ሃይማኖቴን ከመሰልክ ክርስቶስን ክደህ እኔን ከመሰልከኝ ክርስቶስን ክደህ በይሁድነት ካመንክ አገልጋይ አደርግሃለሁ፣ ደሞዝም እከፍልሃለሁ አለ። ብዙ ሰዎች በሃይማኖታቸው ምክንያት ከስራቸው ተፈናቅለው ሊሆን ይችላል። ብዙ ሰዎች በሃይማኖታቸው ምክንያት ስልጣን ላያገኙ ይችላሉ። ብዙ ሰዎች በሃይማኖታቸው ምክንያት ይሰቃዩ ይሆናል። ስለዚህ ሃይማኖትን ካድና እኔን ከመሰልክ እቀጥርሃለሁ አለው። ሃይማኖቱን ካደ። ክርስቶስ አላዳነኝም አለ። ስለእኔ አልተሰቀለም አልሞተም አለ። ከዚህ በኋላ ቀጠረው ማለት ነው። ይህ ከሆነ በኋላ ግን እነሆ ገንዘብም ጠፊ ነው። እኛም ራሳችን ሰርተን እንበላለን፣ ወጥተን እንገባለን ብል ራሳችን ጠፊ ነን። ሁሉ ነገር ጤዛ ነው። ምንም ለራሳችን ዋስትና የለን። ይህ ሰው እንደዚህ አድርጎ ሰውየውን አስካደው። ያኛው ድሃ የነበረው ወንድሙ ግን በድህነቱ እግዚአብሔርን እያመሰገነ ተቀምጦ ሳለ አንተም ሃይማኖትን ካድ የሚል ነገር አመጣ ማለት ነው። ጓደኛው መከረው። መንገድ ላይ አይታችሁ ከሆነ ስራ ያጣ ወንድሜ ክርስቶስም ኢየሱስን ብትቀበል ስራ ታገኛለህ፣ ስራ ያጣሽ እህቴ የተጨነቅሽ ብለው ሰዎችን ያባብላሉ። ይገርማቸዋል። በደካማ ጎን ለመግባት ማለት ነው። የታመማችሁ ትፈወሳላችሁ ይሏቸዋል። የታመመ መታመም ራሱ የኃጢአት ምልክት አይደለም፣ ወይም ደግሞ ኃጢአት አይደለም። እና መከረው፣ ወንድሜ ወይ ና ከኔ ጋር ተቀላቀል፣ ክርስቶስ የምትለውን ምንም ጥቅም አላገኘበትም። ስለዚህ ጥቅም ማግኘት ከፈለግ እንደኔ ለባለ ሀብት ውደርና እየሰራ ደሞዝን ተቀበል። አይ እኔ በሕይወት ዘመኔ ከእርሱ ተለይቼ ሕይወት የለኝም፣ ሕይወት የእርሱ ነው። እኔ ወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፍ ናችሁ ብሏል። እነሆ ግንድ የሌለው ደግሞ ቅርንጫፍ የለም፣ ይደርቃል ግንዱ ከተቆረጠ። ስለዚህ እኔም ሕይወት አልባ ነው የምሆነው፣ ይቅርብኝ አለው። መከረው፣ እምቢ አለ። የሚገርማችሁ ነገር ግን ከጥቂት ዓመታት በኋላ ያ ሰው በጠና ታመመ። ለማን ያደረው? ለአይሁዳዊ ያደረው፣ ለባለ ሀብቱ ያደረው። ታሞም በብዙ ስቃይ ሞት። ገንዘቡም ሜዳ ቀረ፣ ሃይማኖቱም ቀረ፣ ከሁሉም ሳይሆን ማለት ነው። ስለዚህ የሁለት ዓለም ስደተኞች እንዳንሆን በዛኛው ተስፋ ማድረግ አለብን። ያንኛውን ተስፋ አድርገን በዚህ ደግሞ ደስተኞች መሆን አለብን ማለት ነው። ለዚህ ነው በክፉ ሰዎች ላይ አትቅና ያለው። ያ ሰው ቀንቶ ነው፣ ቀንቶ ነው ሃይማኖቱን የካደው፣ ክርስቶስን የካደ፣ መድኃኒቱን የካደ፣ ሕይወቱን የካደ በክፉ ሰው ላይ ቀንቶ ነው። ስለዚህ እኛም በክፉ ሰዎች ላይ አትቅኑ። እውነት ነው፣ እግዚአብሔር የሌላቸው ከፍ ያሉ ሰዎች ይኖራሉ። በሰማይ የሚበሩ በምድር የሚሽከረከሩ ሰዎች ይኖራሉ። ግን ደግሞ የሰው ልጅ ሕይወት ምንድን ነው ይላል? ወኩሉ ከመ ጽላሎት ያልፍ፣ ሁሉ እንደ ጥላ ያልፋል። የማታ ጥላ ጠዋት ላይ የለም፣ የጠዋት ጥላ ማታ ላይ የለም። ቀን ከጥቂት ሰዓታት በኋላ የጠዋቱ ጥላ የለም፣ አሁን የለም። ስለዚህ እንደዚህ ነው የሰው ልጅ በምድር ላይ ደስ ቢለው እንኳን እግዚአብሔርን ካልያዘ ሕይወቱ ይቋረጣል። ዘላለማዊ ሕይወት አይኖረውም። ዘላለማዊ ሕይወትን ለማግኘት ግን ከእግዚአብሔር ህድግ ለመዓት ወግድፋ ለቁጣ፣ በእግዚአብሔር ታመን፣ ቁጣን ተው፣ አንተ ሰላምን ተከተል። ሰላም ደግሞ እርሱ ምንድን ነው? እግዚአብሔር ነው ሰላም። ጻድቅ ማለት እርሱ ነው። ኃጥአን ግን ክፉዎች ናቸው። ሰውን ገለው ገንዘብ ማግኘት ይፈልጋሉ። የሰው ደም አፍስሰው ገንዘብ ማግኘት ይፈልጋሉ። በአጠቃላይ ስለ ስጋዊ ጥቅማቸው ብቻ ነው የሚሄዱት። እነዚህ ሰዎችን ግን እግዚአብሔር ምን ይላቸዋል? ይጠላቸዋል፣ ይጠላቸዋል። በረከት እንድታገኝ ግን አንተ እንደ ኃጢአተኛው ሳይሆን እንደ ጻድቁ ተበድረህ ምን በል ክፈል። እኛ ሁላችንም ተበዳሪዎች ነን። የራሳችን የሆነ ነገር የለም፣ ቅድም እንዳልኳችሁ። ስለዚህ የተበደርነውን ከእግዚአብሔር መልሰን መስጠት አለ። እግር ሰጥቶናል። የሰጠንን እግር ለእያንዳንዱ እንግዲህ ሰው እኮ ለአንድ ሰው ሰራተኛ ሲገባ ደሞዝ ይሰጠዋል። ለተቀበለው ደሞዝ ደግሞ ይሰራል። በነፃ የሚሰራ የለም። እግዚአብሔር ደግሞ እጅ እግር ሰጥቶናል። እጅ እግር ስለሰጠን በሰጠን እግር በሰጠን እጅ ልንሰራ ይገባል ማለት ነው። ማስተዋል አይምሮ ሰጠናል። በሰጠን አይምሮ ከእንስሳት ለይቶ ከአራዊት ከእንስሳት ከማያስቡ ከነሱ ለይቶ የሚያስተውል አይምሮ ሰጥቶናል። የሚያስብ የሚያሰላስል ዛሬ ሳይሆን ነገን የሚያስብ ሕያዊት ነፍስ ሰጥቶናል። በዚህ በሰጠን ደግሞ ልንጠቀምበት ይገባል ማለት ነው እንጂ እንደ እንስሳት መሆን የለብንም ማለት ነው። የሰጠንን መስጠት አለብን። ክላ ልሳነከ እምኩይ ወግበር ሰናይ፣ አንደበትህን ከክፉ ነገር ከልክል፣ መልካምም ነገር አድርግ። ምን ልታይ ብትፈልግ? መልካም ዘመን ለማየት ከፈለግ አንተም መልካም አድርግ ነው። ነገር ግን አንተ ክፉ ሆነ መልካም ዘመን አይመጣም። እኛ መልካሞች ከሆነ እግዚአብሔር መልካም ነገር ይሰጠናል። እኛ ለእግዚአብሔር መልካም ስንሆን እግዚአብሔር ደግሞ መልካም ንጉሥ ያመጣል። እኛ መልካሞች ስንሆን ለእኛ ደግሞ ሃይማኖቱ የቀና ጥሩ ጳጳስ ይመጣል ማለት ነው። በክፉ ሰዎች መካከል እኛ መልካሞች ሳንሆን ደግ ሰው አይኖርም። ደግ ሰው አይኖርም። ሳኦል የነገሰው በእስራኤል ክፋት ነው። ወደ እግዚአብሔር ሲመለሱ ደግሞ ዳዊትን አነገሰላቸው። ሳኦል የነገሰው በማን ክፋት ነው? በእስራኤል ክፋት ነው። በቃ እግዚአብሔር አንተ አትግዛን የምናየው ንጉሥ ተው እኔ ልግዛችሁ አላቸው። ግድ የላችሁም እኔ በመካከላችሁ ሆኜ እፈርዳለሁ ቢል አይ አይሆንም፣ ከመካከላችን አንግስልን አሉ። ካላችሁማ ብሎ ክፉ ንጉሥ ሳኦልን አነገሰባቸው። ስለ ክፋታቸው ማለት ነው። እኔ ግን አልወደውም። የማይወደውን አሰለጠነባቸው። ሳይወደው እሱ ሳይወደው ለነሱን ለመቅጣት አንዳንዴ ሰይጣንን ራሱ እግዚአብሔር ምን አድርጎ ይልከዋል? መቅጫ አድርጎ ይልከዋል። ይገርማቸዋል። መሳሪያ አድርጎ ይልከዋል። ማን ነው የሚልከው? እግዚአብሔር ይልከዋል። ሰይጣንን ራሱ እግዚአብሔር ሊልከው ለምን? ለመቅጣት። ዲያብሎስ የተቀመጠው ለምንድን ነው ያላጠፋው ቢባል ኃጥአንን እንዲቀጣ ያስቀመጠው ልምጭ ወይም ደግሞ ዱላ ነው። ኃጥአንን ለመቅጣት ማለት ነው። ክፉ ሰዎችን ለእግዚአብሔር ለማያምኑ ሰዎች መቅጫ አድርጎ ይልካል ማለት ነው።
ልክ ናቡከደነጾርን ወደ እስራኤል እንደላከው ወዳጄ ብሎ ነው የላከው። እንዲሁ ሂድ እስራኤላንን ቅጣቸው ብሎ ላከው። እየመራ መልአኩ ወሰደው እስራኤል። ይገርማቸዋል። እና አንዳንዴ እንዲህ አድርጎ ሊቀጣ ይችላል። ስለዚህ እኛ መልካሞች ቅኖች መሆን አለብን እንጂ በክፉ በሚያደርጉ ሰዎች መቅናት የእነሱንም ስራ መውደድ የለብንም። እንደነሱ ለመሆንም መመኘትም የለብንም። እንደገሌ ሰልጥኜ፣ እንደገሌ ገርፌ፣ እንደገሌ የእሱን አግኝቼ ተራዬ ደግሞ የኔ ደርሶ እርሱን ደብድቤ ገርፌ እሱን እስር ቤት አሰቃይቼ ማለት የለብንም። አንደኛ ለክፉዎች መልካሞች እንዲሆኑ መመለስ መጸለይ፣ ሁለተኛ ደግሞ እኛ መልካሞች ሆነን አሊያም እንዲህ አይነት ሰዎችም የሚጸለይላቸው የሚጸለይባቸውም አሉ። ንቀላቸውም ተብሎ እኮ ይጸለያል አንዳንዴ በጣም ክፉ ከሆኑ። ምክንያቱም ቅዱስ ዳዊት ምን ብሏል? ግፎሙ እግዚኦ ለእለ ይገፉኒ፣ ጽብኦሙ እግዚኦ ለእለ ይጸብኡኒ፣ ንሣእ ወልታ ወኵናተ ወተንሥእ ውስተ ረድኤትየ ይላል። የሚገፉኝን ግፋቸው፣ የሚጣሉኝን ጥላቸው። ንሣእ ወልታ ወኵናተ ወተንሥእ ውስተ ረድኤትየ፣ እኔን ለመርዳት ጋሻ እና ጦር ይዘህ ተነሳ። እኔን ለመርዳት ምን ይዘህ ተነሳ? ጋሻና ጦር ይዘህ ተነሳ እና በላቸው። ይህ አሁን በጣም ለማይመለሱ ሰዎች ነው። ከስራቸውም ንቀላቸው ይላል። ስለዚህ ሊነቅልልን የሚችለው እኛ ምን ስንሆን ነው? መልካሞች እንድንሆን።